ሽርሙጥና ማለት ነው። በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
አጣርቼ አልሰማሁሽም። ማን ማን?
ከ10 ወንድ በላይ ጋር መተኛት አለባት ይች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው።
ምን ያልተራገፈ ዳስተር የመሰለ ሰውዬ።
እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ።
አንቺ ሞሉያ ፊት የማማ ብርቄ ጀበና የመሰል ሴትዮ ማለት ነው። 90% ማዳም ቤት ጠፍቶ የሚሰሩ እንደዚህ አይነት ስራ ነው የሚሰሩት። የታየሽው አንቺ እዛ ሰፈር ነበር የምትወይው።
አንቺ ሰራሽው?
ልንገራችሁ፣ ሴትዮዋ ትክክል ናት። ሴትዮዋ ሀቅ ነው የተናገረችው። እንዴት ሀቅ ተናገረች ብትሉ
ግን ሄጄ ያየው እኔም መብርሃን ምስክሬ ነው የምላችሁ። ዱባይ ስትገቡ የመጀመሪያ የምታዩቸው ሴቶች የመጀመሪያ ታክሲ የሚነዱ ጀግና ሴቶች ነው የገጠሙ። ፈጣሪ በሚያውቀው ታክሲ የምትነዳ አበሻ ሴቶች አየኋቸው።
Hey hey, what's up? እንዴት ናችሁ? ዛሬ ያው አንድ አነጋጋሪ የሆነ ቪዲዮ አይቻለሁ። እስቲ አብረን እናየዋለን። ስለ አረብ ሀገር ስለሚሄዱ እህቶች ነው ቪዲዮ የሚያወሳው። ምን እንደሆነ እናያለን። እስቲ እስከ ፍጻሜ ድረስ አብራችሁን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Let's go፣ ጉዳያችን እናልፋለን።
ሽርሙጥና ማለት ነው። በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። ከ10 ወንድ በላይ ጋር መተኛት አለባት ይች ልጅ። በጣም በ20 ብር በ30 ብር ስለሆነ የምተኛው።
ከባድ ነው። በ20 ብር እና በ30 ብር ከወንድ ጋር መተኛት። ዱባይ ላይ እንደዚህ አይነት ስራ ነው የሚሰሩት። እንደዛ እያልሽን ነው? የምርሽን ነው? በ20 ብር እና በ30 ድራም እና በ30 ድራም እና በ20 ድራም ከአንድ ወንድ ጋር ለመተኛት የሚከፈላቸው 20 ድራም እና 30 ድራም ከባድ ነው በጣም። የምርሽን ነው ግን እንደዚህ ብታወሪው አይተሽው ነው ወይስ እንዴት ነው? ወይስ experience አድርገሽው ነው ወይስ እንዴት ነው? ይሄ ነገር አብራሪልኝ እስቲ።
እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ።
ስለዚህ እነዛ ሴቶች ምናልባት ልክ እንዳልሹ ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሽው?
እንደዚህ ጠይቂልን እንጂ አንቺ ሰርተሽው ነው እንደዚህ የምታብጠለጢው? ሰርተሽው መሆን አለበት እንጂ ሲጀመር እንደዚህ የምታውቂው ራሱ በ20 በ30 ብር የሚባለውን ነገር የምታውቂው ቅርበት ሲኖርሽ ነው፣ ስትሰሪው ነው። ስለዚህ ሰርተሽው ነው ማለት ነው እየነገርሽን ያለ ነው።
መንገደኛ ኧረ አይደለም፣ የተለያዩ ዜጎች በጣም በቃ በጣም በወረደ ብር ነው ብቻ ያስጠላል።
አበሻ ነው? አበሻ? ዋጋውንም ንገሪን በዛው። ወረደ ማለት ስንት ነው?
500 ብር ነው አሉ በእነሱ። 500 ከ10 ወንድ ጋር መተኛት ይኖርባቸዋል።
500 ድርሃም።
አዎ።
ከባድ ነው እንደዚህ ከሆነ ጉዳዩ። 500 ለማግኘት ቢያንስ ከ10 ወንድ ጋር።
አንደኛ መጀመሪያ ያልኩ ይሄ አበሻነት የሚባለውን ማንነታችንን almost አጥተናል።
እዚህ ጋር በጣም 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 ተሳስተሻል። ሀበሻነታችንን አጥተናል ያልሽው እርግጥ ነው አንዳንዶች አጥተውት ሊሆን ይችላል። ነገር ግን ነብር ዥንጉርጉርነቱን፣ ኢትዮጵያዊ መልኩን አይለውጥም። ኢትዮጵያዊ መልኩን አይለውጥም፣ ሀበሻነቱን አይጥልም መቼም ቢሆን ማለት ነው። Maybe ያው አንዳንዶች ሊኖሩ ይችላሉ።
ምንም ሰርተን ይሁን በቃ ይሄ ለውጥ የሚባለው በገንዘብ ነው አይደለ? እሱን ለመያዝ ግን እሱንም ደግሞ አይዙትም። እዛ ጋር ነው በቃ የምንሸወደው ሁላችንም።
ከባድ ነው። የአረብ ሀገር ህይወት እንደዚህ ከሆነ በጣም በጣም ከባድ ነው። እውነት ለመናገር አዘንኩላቸው ለሴት ልጆች እዛ ለሚሄዱት።
እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው።
እንደዚህ ከሆነ ሴቶች ተጠንቀቁ። Alert ነው ይሄ፣ ማንቂያ ደውል ነው ለእናንተ። ከዚህ ምግብ ማብሰል or ቤት ሰራተኛ or ደግሞ ካፌ ውስጥ አስተናጋጅ ምናምን ብሎ ይዟችሁ ሄዱና እዛ እንደዚህ አይነት ነገር ውስጥ ሊያስገቧችሁ ይችላል እያለች ነው። ስለዚህ ለመሄድ ያሰባችሁ በደንብ አጣርታችሁ research ሰርታችሁ ብትሄዱ የተሻለ ነው ብዬ አስባለሁ።
ሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
አንቺ ሞሉያ ፊት የማማ ብርቄ ጀበና የመሰል ሴትዮ ማለት ነው። 90% ማዳም ቤት ጠፍቶ የሚሰሩ እንደዚህ አይነት ስራ ነው የሚሰሩት። የታየሽው አንቺ እዛ ሰፈር ነበር የምትወይው፣ እዛ ሰፈር ነበር የምትወይው። እኔ ደግሞ ልንገርሽ፣ እኔ በማውቀው ደግሞ 90% እንደዛ ጠፍቶ የሚሰሩ ሰዎች በብዛት ይሄን ስራ ለመስራት እኮ ህጋዊነት ያስፈልጋል። ቢያንስ እኮ አይደል እንዴ? ዝም ብለሽ ሄደሽ የሚሰራ ስራ አለም። አስተናጋጅነት ሲቀጠር እኮ ወረቀት የሌለው ሰው አስተናጋጅነት ይቀጠራል እንዴ? Maybe ሊኖሩ ይችላሉ፣ ግን ሙሉ ዱባይ ያለ ሴት ጠፍታ እንደዚህ ነው የምትሰራው። አይንሽ ጥፍት ይበልና አንቺ ቆረቆራ ማሮጊት ማለት ነው። አንቺ የማማ ብርቅ የመሰልሽ ሙሉ የመሰልሽ ወጥተሽ ይቅርታ ማለት አለብሽ። አንቺ ቋቋቲያም ጀነራሊ ሙሉ ብለሽ ትናገራለሽ። እኔ ግን ጋዜጠኛውን እግረኛውን ጋዜጠኛ ሳላደንቅህ አላልፍም። ምክንያቱም አንቺ እሱ ነበረው ስራሽ ብለህ መጠየቅ ደስ ብሎኛል። እንዴት እንደሳቀች አላየሃትም? ውሎዋ ስራዋ እሱ ስለሆነ አንቺ ቋቋቲያም እንዲህ ሙሉ ትላለች እንዴ? ውሃ ሙለት ውሰድሽና ሙሉ የታየሻቸው። ለነገሩ ሰው የሚመስለው ውሎውን ነው፣ አንቺ የምትሰሪበትን ነው። እኔ አሁን እንደዚህ አይነት ቦታ እዚህ ጥሪልኝ ብትይ አላቅም። ምክንያቱም አላቅማ። አንቺ አሁን እዛ ሰፈር ነሽ ወይ ስራ አስኪያጁ አንቺ ነሽ ወይ አንቺ የምታሰማሪያቸው ሰዎች የሚሰሩት እሱን ነው። አንቺ ቋቋት ያማሩጊት፣ አንቺ የቻይና ጎማ ይመስልሽ።
እውነት ነው። ሁሉም የውሎውን ነው የሚያወራው። አሁን እንደዚህ አይነት ነገር ላይ እኔ ላውራ ብል እኔ አላቅም፣ ምንም እውቀቱ የለኝም። ስለዚህ ሁሉም የሚያውቀውን ያየውን experience ያደረገውን ነገር ነው የሚያወራው እና ደግሞ ሁሉንም መፈረጅ ተገቢ አይደለም። ሁሉም ይህን ስራ ነው የሚሰሩት ማለት ተገቢ አይደለም። ያው እርግጥ ነው እንደሚሰሩ እኮ ይታወቃል፣ ግን ሁሉም ይህን ይሰራሉ ማለት አይደለም።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና የልጁ ዛሬ በጣም በጣም ከገረመኝ ነገር መናገር ፈልጌ ነው። I think የኔታ ሚዲያ ይመስለኛል ይሄን ነገር አቅርቧታል። ይቺን ሴትዮ አቅርቧል። እኔ በጣም ከደነቀኝ ነገር እኔ አረብ ሀገርን ከማየቴ በፊት በደንብ ተራግጫለሁ። እውነት ለመናገር አረብ ሀገርን ሄጄ ዱባይን፣ ቱርክን ከማየቴ በፊት በተለይ በተለይ ዱባይን ከማየቴ በፊት በጣም በጣም ከሚወራው ከሚባለው ነገር አንስቼ እኔ ምልስ ነበር። ያውም የተጀመረው ምንድን ነው፣ አንዳንድ ሴቶች ሚስቴና ልጆቼን ተናግረው በዛ የተነሳ በጣም የማይገባ ንግግር እኔም ተናግሬ ነበረ። ግን ሄጄ ያየው እኔም መብርሃን ምስክሬ ነው የምላችሁ፣ ዱባይ ስትገቡ የመጀመሪያ የምታዩቸው ሴቶች የመጀመሪያ ታክሲ የሚነዱ ጀግና ሴቶች ነው የገጠሙ። ፈጣሪ በሚያውቀው ታክሲ የምትነዳ አበሻ ሴቶች አየኋቸው።
Wow! ታክሲ የምትነዳ ሀበሻ ሴት የሚገርም ነው። አየ ያየ ሰው እንደዚህ ነው። ያየ ሰው ሲመሰክር እንደዚህ ነው። ገና ከዱባይ ሲገባ ኤርፖርት ታክሲ ሲይዝ ከኤርፖርት ወርዶ ማለት ነው እና ሀበሻ ሴት ታክሲ የምትነዳ አየ። አየ ስራ ቦታ ላይ አሉ ማለት ነው። ኢትዮጵያውያን ያንን ነው የሚሰሩት፣ ታክሲ ምናምን ምናምን እንደዛ አይነት ስራ ነው የሚሰሩት እንጂ አንቺ እንዳልሽው አይደለም። እርግጥ ነው አንቺ ያልሽውን የሚሰሩ አሉ፣ ግን የተወሰኑ ናቸው። አንቺ የውሎሽን የተናገርሽው፣ እሱ ደግሞ ያየውን የተናገረው።
ደነገጥኩኝ። ምክንያቱም የሰማሁት ስለ ዱባይ ወይም ስለ አረብ ሀገር ሴተኛ አዳሪ ናቸው፣ ሴቶቹ አይሰሩም፣ ዱርዬ ናቸው፣ ገንዘብ የሚያመጡት እንደዚህ ነው ተብሎ ነበር እና የመጀመሪያው እሱ ነው። ከዛ በኋላ ደግሞ ሄጄ አየኋቸው። በጣም ተፍ ተፍ የሚሉ፣ በጣም የሚሰሩ፣ በጣም የሚለፉ ናቸው። አንዳንድ ዱርዬ ይጠፋል ብዬ አላስብም።
Yes፣ እውነት ነው።
ግን አብዛኛው ዱባይ የሚኖሩ እህቶቻችን ጀግና ሴቶች ናቸው። ፈጣሪ ምስክር። እዚህ ላይም የምናያቸው ሰዎች እነ ሀቢባ ማየት ትችላላችሁ። እነ ሳራ አላበሻ ሬስቶራንትን ማየት ትችላላችሁ። ሳርቾ የምትባል የባህል ልብስ የምትሸጥ፣ ሪም ጎልድ የምትባል ወርቅ የምትሸጥ፣ እንትና ራሱ ፋሲካን ማምጣት ትችላላችሁ። ከፋሲካ ጋር የነበረችው ስሟ ይጠፋኛል፣ በጣም ይቅርታ አድርጊልኝ። የእሷን ማየት ትችላላችሁ። ስራ ለመስራት የሚንተፋተፉ ናቸው። እህታችን ደግሞ Never Give Up ማየት ትችላላችሁ። እንኳን ለራሳቸው ለሰው ተርፈዋል። ለሰው የተረፉ ናቸው። የሚመስለኝ በጣም ቆንጆ ስለሆኑ ያስመስላል። ባላቸው ሰዓት ቆንጅተው አምረው ጽድት ብለው ስለሚወጡ የዱባይ ሴቶች የሆነ ሻይ ቡና ሲሉ፣ ካፍቴሪያ ሲገኙ፣ ሬስቶራንት ስታገኟቸው ያስደነግጣል ውበታቸው።
ስለዚህ እቺ ጥንፌ ገለቱ መታ ያለችው ምንድን ነው? የዱባይ ሴቶች በሙሉ ሴተኛ አዳሪ ናቸው፣ ሸርሙጦች ናቸው ነው ያለችው። አብዛኛው ይሄ ከእውነት የራቀ ነው። እኔ ባየሁት ነው የሚመሰክረው። ያየሁትን አይቼ ጀግና ጀግና ሴቶች አይቻለሁ። አበሻ ቤት የሚያስተነግዱ ሌላ ስራ ነው የሚሰሩት ያለሽ እንደ ውስጥሽስ ምንድን ነው የሚፈቅደው? አበሻ ቤት የሚሰሩ፣ ሬስቶራንት የሚሰሩ የአበሻ ሴቶች ስራቸው ሌላ ነው እያልሽ ስም ስታጠፊ እኔ በጣም ነው ያዘንኩት። I know ይገባኛል። አንዳንዴ እድሜ ሲያልፍ ስታረጁ ምናምን የምትሉትን አታውቁ። አንቺ አሁን ዊግ አርገሽ ነው ሜካፕ ምናምን አርገሽ የጠነዛሽ አሮጊት ስለ ዱባይቶቻችን መናገር አትችይም። እኔ አረብ ሀገር ከሄድኩ በኋላ የአረብ ሀገር ሴቶችን አንድ የተናገርኩበት ቪዲዮ አምጡ። አረብ ሀገር ሄጄ ነበር። ከሄድኩ በኋላ ዱባይ አየኋቸው። የሚለፉ ወንድሞች ነው ያሉት። ወንዶቹም በብዛት ታክሲና guard ነት ነው የሚሰሩት ያየሁት አብዛኛው እኔ ገጠሙኝ ማለት ነው። እና በዚህ ደረጃ እንደዚህ አበሻቅጠሽ ዱባይን ለመናገር ያበቃሽ ቅናት ይመስለኛል። ቆነጁብሽ፣ አማሩብሽ ይመስላል። በጣም ሴት ልጅ ስቆነጅ ሌላ ነገር ፈልጋ ሊመስላት ይችላል እንጂ እንደ አንቺ አይነት ወራዳ አሮጊት አልሽ አላልሽ የሚመጣ ነገር የለም። ግን ሀቁን ነው የምናገረው። ዱባዮች ምችት ድልት ይበላችሁ ስላየኋችሁ ጎበዝ፣ ጠንካራ ሰራተኛ የምትለፉ ጀግና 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 ሴቶች አላችሁ። ደግሞ ቆንጆ ናችሁ። ቆንጅናችሁ ገና ብዙ ያሰድባችኋል። ያንን ለማለት ነው። አንቺ ግን ወራዳ ተራ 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 ቅራቅንቦ አሮጊት ነሽ። እሱን ማለት ፈልጋለሁ። አመሰግናለሁ።
እውነት ነው። ሁሉንም generalize አድርጎ መናገር አይቻልም። ሁሉም ይህን ስራ ነው የሚሰሩት ማለት አይቻልም። የተወሰኑ አሉ፣ ኢምንት ትንሽ አሉ እንደዛ የሚሰሩ፣ ነገር ግን ሁሉም ይሰራል ማለት አይደለም። አብዛኛው ህልም ህልም ይዞ ነው የሚሄደው። ከዚህ ሲወጡ ሴቶች እህቶች ከዚህ ሲወጡ ህልም ይዞ ነው ቤተሰቦቻቸውን ለመቀየር፣ ሳይማሩ ያስተማራቸው ቤተሰቦቻቸውን ለመቀየር አስበው ህልም ይዞ ነው የሚሄዱት እና ታታሪ ሰራተኛ ነው የሚሆኑት። እዛ ስራቸው ነው የሚሰሩት። የተወሰኑ አሉ ዱርዬዎች እንደዚህ የሚያደርጉ፣ ግን ሁሉንም generalize ማድረግ ልክ አይደለም ብዬ አስባለሁ። Family፣ ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይዘነጋ። Bye bye።